የቡሄ ወይም የደብረ ታቦር ታሪክ።
ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ።
ነሐሴ 13 የደብረ ታቦር በዓል ይከበራል። ሙልሙል ይጋገራል፣ ችቦ ይበራል፣ ሆያ ሆዬ ይዜማል፣ ጅራፍ ይጮሃል። ግን ይሄ የሚደረገው ለምንድን ነው?
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
በኢትዮጵያ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ያደረጋቸው አበይት ክንውኖችን በሙሉ ቀንና ዘመን ተሰጥቷት ትከበራለች። ብስራት፣ ግዝረት፣ ልደት፣ ጥምቀት፣ ስቅለት፣ ትንሣኤ፣ ደብረ ታቦር፣ ዕርገት ወዘተ ናቸው። እያንዳንዱ ባህል ታዲያ ከሕዝቡ ጋር እንዲዋሃድ ተደርጓል። እያንዳንዱ የራሱ የሆነ ባህላዊና ትውፊታዊ አከባበርን መልእክትም አለው። ለምሳሌ ልደት ወይም የገና ዕለት የገና ጨዋታ አለ። የትንሳኤ ዕለት ሌሊት ዶሮ ወጥ ይበላል። የገና ጨዋታ የልጆች ጨዋታ ቢመስልም ከመጫወቻው ዱላ እና ሩር ወይም የገና ኳስ ጀምሮ የሚያስተላልፈው መልእክት አለ። የትንሳኤ ዕለት ሌሊት ዶሮ የሚበላበት ምክንያት ጌታችን ኢየሱስ ክርስቶስ ለጴጥሮስ ገና ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ለማስታወስ ነው። እየተጫወቱ የሚማሩት ትምህርት፣ እየበሉ የሚታወሱት ሚስጥር አለው። ደብረ ታቦር ወይም ቡሄም አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያዕቆብ፣ ዮሐንስና ጴጥሮስ ይዞ ደብረ ታቦር ተራራ ከወጣ በኋላ አምላክነቱን ገለጸላቸው። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱንም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታይተዋል። ማቴዎስ 17። በዚህ በዓል ላይ ብዙ ምስጢራት ተገልጸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመለኮቱን ብርሃን ወይም ብርሃነ መለኮቱን ገልጾ ታይቷል። በብሉይ ኪዳን ዘመን ያረፉና ከተለዩ ብዙ ሺህ ዓመታት ያስቆጠሩት ሙሴና ኤልያስም መጥተው ሲያናግሩት ታይተዋል። ሞትም የሰው መጨረሻ እንዳልሆነ፣ ከሞትም በኋላ ሕይወት እንዳለ በስጋ ከተለዩ ብዙ ሺህ ዓመታት ያስቆጠሩ ሙሴና ኤልያስም አናግሮ አሳይቷል።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
የደብረ ታቦር ወይም ቡሄ ትውፊቶች። ይህም በዓል በኢትዮጵያ ቤተክርስቲያን በድምቀት ይከበራል። የአብነት ወይም የቆሎ ትምህርት ቤቶች ውስጥ የተማሪ በዓል ስለሚባል የአብነት ተማሪዎች በሰፊው ያከብሩታል። ዱቄት ለምነው ጠላ ጠምቀው ሕዝቡን ሲጋብዙ ይውላሉ። ምዕመኑም ሙልሙል በመጋገር፣ ጅራፍ በማጮህ፣ ችቦ በመለኮስ ቡሄ የሚባል ስምም ተሰጥቶት ይከበራል። ችቦና ሙልሙል። ቡሄ ማለት መላጣ ወይም ገላጣ በማለት ነው። ከሰኔ አጋማሽ ጀምሮ ያለው ዝናብ እና ጭጋግ እየለቀቀ የብርሃን የመስከረም ዘመን የቀረበበትን መሸጋገሪያ ጊዜ በመሆኑ ቡሄ ወይም ገላጣ ተብሏል። ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት እንዲሉ ሙልሙል የሚጋግሩት ሊጥ ወይም ቡሄ ጋር ተያይዞ ቡሄ በመባል ሊቃውንት ያስተምራሉ።
ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ።
ቡሄ ጌታችን በአስፈሪ ነጎድጓድ ድምፅ ብርሃነ መለኮቱን የገለጸበት በዓል በመሆኑ ማስደንገጡም ብርሃነ መለኮቱና ድምፀ መንግስቱ በሰሙ ጊዜ ጴጥሮስ በመደንገጣቸው እንዲያስታውሱ ነው። ችቦውም የሚለኮሰው እንደ ፀሐይ ደምቆ የታየውን ብርሃነ መለኮቱን በሚታይ ብርሃናዊ ብርሃን ወይም እሳት ለማስታወስ ነው።
ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ።
ሆያ ሆዬ። ቡሄ እንደ ነገ ሊሆን በዋዜማው ወይም ነሐሴ 12 ሕፃናት በየሰፈሩ እየዞሩ ቡሄ መጣ እያሉ የምስራች ያበስራሉ። ቡሄ እያሉ የሚጠሩት ዳቦውን ነው። እናቶችም ዳቦ እያነሱ ይሰጣሉ። ይህ ዘፈን ወይም ጭፈራ ቢመስልና ግጥሙም በየዘመናቱ እየተዘበራረቀ ቢመጣም መነሻው ግን ብስራት ነበር። ሕፃናቱ በየቤቱ እየሄዱ ደብረ ታቦርን ያስታውሳሉ፣ ደብረ ታቦርን ያውጃሉ። መልካም በዓል።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
Story ውን መንገር ይኖርብኛል። ለምን እንደምናከብር ቡሄን ደብረ ታቦር ለምን እንደተባለ ታሪኩን መናገር የግድ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ታቦር ተራራ ወጣ ሊጸልይ ይላል ሉቃስ። ወደ ታቦር ተራራ ሲወጣ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዟቸው ወጣ። ከዛ ከጸለዩ በኋላ ድንገት ፊቱ ተለወጠ፣ እንደ ፀሐይ አበራ። ፊቱ እንደ ፀሐይ አበራ። ልብሱ ደግሞ በምድር ላይ ማንም አጥቦ ሊያነጻው በማይችለው መልክ በጣም ነጭ ሆነና አብረቀረቀ። እዛ ደነገጡ ደቀ መዛሙርቱ። ልክ ፊቱ እንደ ፀሐይ ሲያበራ ቅዱስ ቃሉ እንደሚለው ነው የምለው። ልብሱ ደግሞ ሲያብረቀርቅ ነጭ ሆኖ ሲያብረቀርቅ ሙሴና ኤልያስ መጡና አጠገቡ ቆሙ።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ።